ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መምህራን እንዲሁም የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ በሀገር ውስጥም በውጭም የምትገኙ ኦርቶዶክሳውያን ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንኳን ለሕማማቱ ለዛሬው ለዕለተ ማክሰኞ በሰላምና በጤና አደረሰን አደረሳችሁ። ሆሳዕናን አክብረን እንግዲህ ሕማማቱን ዛሬ ሁለተኛ ቀን ይዘናልና የዛሬው የእያንዳንዱ ቀን ስያሜ ያለው ዛሬ እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ ይዘንላችሁ የመጣ ነው። ዕለተ ማክሰኞ ምን የተደረገበት ነው? ዕለተ ማክሰኞ ምን በመባል ይታወቃል? የሚለውን በትምህርት መልኩ ወደ እናንተ ይዘንላችሁ ቀርበናል። እግዚአብሔር አምላክ በያላችሁበት በረከቱን፣ ሰላሙን፣ ፍቅሩን ያድለን ያድላችሁ። በአሕዛብ ቤት ሆናችሁ እየሰራችሁ ይህንን ቃል የምትማሩ ሁሉ እግዚአብሔር ጉልበት ይሆናችሁ። እግዚአብሔር ጸጋውን ክብሩን ያድለን ያድላችሁ። እንግዲህ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ የሚሆነው በዛሬው ቀን ከተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ከተናገረው ቃል መነሻ አድርገን እነሆ ስለምን ትፈትኑኛላችሁ ጥያቄ ነው። ስለምን ትፈትኑኛላችሁ ርዕሳችን ይሆናል። ይህንን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ቀን የተናገረው ነው። ጥያቄያቸውን በጥያቄ መልሶ ለፈተና እንደመጡ ከመምጣታቸው አስቀድሞ የሚያውቅ አምላክ ክፋታቸውን፣ ሐሳባቸውን፣ ምኞታቸውን ለበጎ ይሁን ለመልካም ያውቃልና አመጣጣቸው ለማሰናከልና ምክንያት ለማግኘት በተለይ ይህ አመጣጥ ፖለቲካን ያዘለ ከሀገር ጋራ ከመንግስት ጋራ ለማጣላት ለማጋጨት ይዘውት ጠንስሰውት የመጡት ጥያቄ ነበረ። ስለዚህ ዛሬ ዕለቱ ዕለተ ማክሰኞ የጥያቄ ቀን ይባላል። ጥያቄ እንግዲህ እንደሚታወቀው ለእውቀት ይጠየቃል፣ ሰውን ለማሰናከል ይጠየቃል፣ ሰውን ለመወንጀል ይጠየቃል። አንድ ሰው በሕግ ፊት ቆሞ የሰራው ሰርተዋል አልሰራህም ተብሎ ይጠየቃል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ብዙ ነገሮችን ተጠይቆ መልሷል። ለትምህርት የሚጠየቅ ጥያቄ ነበረ። በሐዋርያት ዘመን ሐዋርያት በምሳሌ ያስተማረው ትምህርት ሳይገባቸው ቆይቶ ጌታ ሆይ ፈክር ለነ ተርጉምልን፣ ምሳሌውን አስረዳን ይሉት ነበር። ብቻቸውን ሲሆኑ ስለ ዘሩ እና ስለ እንክርዳዱ መስሎ ሲያስተምር የዘሩና የእንክርዳዱን መስሎ ተርጉሞ አስተምሯቸዋል። ይህ ለማወቅ የተጠየቀ ጥያቄ ነው። እንደዚሁም ደግሞ ስለ ዓለም ፍጻሜ ቤተ መቅደሱን በሚያሳዩ ሰዓት ስለ መፍረሱ ሲያስተምራቸው ይህ መቼ ይሆናል ብለው ጠይቀውታል። ጌታችንም ኢየሱስ ክርስቶስ የመሆኑን ምሳሌ ወይም ደግሞ የሚሆንበትን ፍጻሜ የሚሆንበትን ምልክቱን አስተምሯቸዋል። በምልክት የዓለም ፍጻሜ መቼ እንደሚሆን ምልክቱን በማወቅ በዛ እንዲረዱ ጥያቄያቸውን መልሶላቸዋል። እንደዚሁም ደግሞ ሐዋርያት፣ ጸሐፍት፣ ፈሪሳውያን ሐዋርያት ለእውቀት ጠይቀዋል። ጠይቀውም ተረድተው ተመልሶላቸዋል። እግዚአብሔር የሁላችንን ጥያቄ ይመልስልን። ለበጎ የጠየቅነው ጥያቄ እግዚአብሔር ይመልሳል። በበጎ የመለስነው እንደ በጎነቱ ይመልሳል። በጠማማ የጠየቁትን ደግሞ እንደዛው እንደ ጥያቄያቸው ጥያቄ የማያልቅበት አምላክ ጸሐፍት ፈሪሳውያን ለመወንጀል ጠይቀውታል፣ ለመክሰስ ጠይቀውታል፣ ከመንግስት ጋር ለማጣለቅ ጠይቀውታል። ዛሬ የጥያቄ ቀን እንደመባሉ አንጻር ዛሬ ምን ምን ጠየቁት የሚለውን እናያለን። መጀመሪያ ሰዱቃውያን መጥተው ጠይቀውታል። በዚህ በዮሐንስ በማቴዎስ ወንጌል ምዕራፍ 22 ስንመለከት ቁጥር 23 ጀምረን ስንመለከት ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ ይላል። የቀረቡት ትንሣኤ ሙታን እንዳለ የማያምኑ ናቸው። ሰው ፈርሶ ፈስሶ ይቀራል የሚሉ ናቸው። ከሞትን በኋላ ሕይወት የለም የሚሉ ናቸው። ሰዱቃውያን ይህንን ሲያውቁ፣ ፈሪሳውያን ደግሞ ትንሣኤ ሙታን እንዳለ ያውቃሉ።
በዚህ ልዩነት ውስጥ ያሉ ሰዱቃውያን ወደ ጌታ ቀረቡ ይላል መጽሐፍ ቅዱስ። ቁጥር ምዕራፍ 22 ቁጥር 23 ላይ የማቴዎስን ወንጌል ስናነብ ይህን እናገኛለን። ወደ እርሱ ቀረቡና እንዲህ ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ሚስት አግብቶ ዘር ሳይተካ ቢሞት ወንድሙ ሚስቱን አግብቶ ዘር ይተካለት ይላል። በእኛ ዘንድ ሰባት ወንድማማቾች አሉ። እነሆ የመጀመሪያው አግብቶ ሳይወልድ ሞተ። ሁለተኛ ወንድሙ አገባት፣ እሱም ሳይወልድ ሞተ። እንዲህ እያደረገ ሰባቱም አገቧት። መጨረሻ ላይ ሰባቱ ሞቱ፣ እሷም ሞተች። ጌታ ሆይ በትንሣኤ ጊዜስ ሰባቱ ሞተዋል፣ ከሁሉ በኋላ ሴቲቱ ሞታለች። እንግዲህም ሁሉም አግብተዋታልና በትንሣኤ ቀንስ ከሰባቱ ለማንኛው ሚስት ትሆናለች ብለው ነው የጠየቁት። ይህ ያለማወቅ ጥያቄ፣ ያለመረዳት ጥያቄ ነው። ስለዚህ ከሰባቱ ለማናቸው ሚስት ትሆናለች ብለው ጠየቁት። ይህ ጥያቄ ለማሰናከል የመጣ ጥያቄ አይደለም። የራሳቸውን ያለማወቅ ወይም ደግሞ ስላላወቁት ነገር ለመረዳት ነው። ጌታችንም በዚህ ሰዓት ጌታ ኢየሱስ መለሰላቸው ይላል። እነሆ መጽሐፍትንና የእግዚአብሔርን ኃይል አታውቁምን? እነሆ ባለማወቃችሁ ትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ በትንሣኤስ አይጋቡም አያገቡም። ስለ ትንሣኤ ሙታንስ እኔ የአብርሃም አምላክ የይስሐቅ አምላክ ነኝ ያለውን አላስተዋላችሁም በማለት ከትንሣኤ በኋላ ጋብቻ እንደሌለ ያ የምድራዊ ኑሮ የምድራዊ ሕይወት እንጂ ከሞት በኋላ ትንሣኤያችን እንደ መላእክት ቅዱስ ቅዱስ እያልን የምንኖር እንጂ ጋብቻ እንደሌለ የመላእክትን ሕይወት ይዘን እንደምንኖር ያስተማረበት፣ ባለማንበባችሁ የእግዚአብሔርን ባለማወቃችሁ ትስታላችሁ ነው ያላቸው። ትስታላችሁ ያለማወቅ ነው። ይሄ ያለማወቅን ስህተትን ይዞ መምጣት ጥሩ ነው። ጌታ ሆይ ተሳስቻለሁ፣ ጌታ ሆይ አላወቅኩም፣ አንተ ስህተቴን አርምልኝ፣ ጌታ ሆይ አንተ ይቅር በለኝ ብሎ መምጣት ይሄ ንስሐ ነው። ስለዚህ ሰዱቃውያን አለማወቃቸውን አወቁ። ትንሣኤ ሙታን እንደገና ጋብቻ ያለ ይመስላቸው ነበር፣ ግን ጋብቻ እንደሌለ ተረዱ። ሌላው ጸሐፍት ፈሪሳውያን፣ የካህናት አለቆች ለማሰናከል ወደ ጌታ መጥተዋል። በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ያችን በዘማነት የተገኘችዋን ሴት ብናይ እነሆ ጌታችን ኢየሱስ ክርስቶስ በደብረ ዘይት ሲያስተምር ወደ መቅደስ በገባ ጊዜ እነሆ ተቀምጦ ያስተምራቸው ነበር። በሚያስተምርበት ስፍራ ጸሐፍትና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡለት ይላል። ይህች ሴት ስታመዝን አገኝተናታል፣ ዝሙት ስትፈጽም አግኝተናታል። እንደ ሕጋችን ሙሴ በሰራልን ሕግ በድንጋይ ተወግራ ትሞት ዘንድ ሙሴ ሕግን ሰርቶለታል፣ ሕግን የተላለፈች ናትና ጌታ ሆይ አንተ ምን ትላለህ ብለው መጡ። እነዚህ አሁን ለሕግ ተቆርቁረው አይደለም፣ ሕጉን ተቆጭተው አይደለም። በጌታ ላይ መሰናክል ለማግኘት እንወነጅለዋለን፣ ትወገርም ቢል በወንጀል እንይዘዋለን፣ አትወገርም ቢል በሕግ እንይዘዋለን ብለው ነው የመጡት። ይሄ የክስ ጥያቄ ወይም ደግሞ ክስ ይዘውበት የመጡበት አንዱ ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትወገር ቢለን የእግዚአብሔር ሰው ነኝ የእግዚአብሔር ልጅ ነኝ ይላል፣ እንዴት የሰው መወገር የሰው መሞት አያሳዝነውም ብለን በዚህ እንተቸዋለን እንወነጅለዋለን አሉ። አትወገር ቢል ደግሞ የሙሴን ሕግ ሻረ፣ የሙሴን ሕግ አቃለለ፣ ሕጋችንን አቃለለ ብለን እንከሰዋለን አሉ። ጌታ ግን እነሱ ጥያቄያቸውን ቢያመጡም ጥያቄ የማያልቅበት ጌታ እውነት ነው ወንጀለኛ ብላችሁ አምጥታችኋል። ነገር ግን አለ ጌታ ከእናንተ ዘአልቦ ቀዲሙ ዘይገራ ዘአልቦ ኃጢአት እምኔክሙ፣ ከእናንተ ኃጢአት የሌለበት አስቀድሞ አንድ ድንጋይ ይወርውርባት፣ ከዚያ ሁላችሁም ታሳርፉባታላችኋልና ወደ መሬት ኃጢአታቸውን ጻፈ። የተሸሸገውን ኃጢአታቸውን ከባቴ አበሳ የሆነው ጌታ የእያንዳንዳቸውን ኃጢአት በየወዳጃቸው ግንባር ላይ የኔን ኃጢአት በሌላ ወዳጄ ግንባር ላይ እንዳነበው እንደ ሰሌዳ አደረገው። ሁሉም የየራሳቸውን ኃጢአት ማየት ቻሉ ይላል። ወገኖቼ ሁላችንም የራሳችንን ኃጢአት ብናይ ወደ ሰው ላይ ባንወጀል ነበር። ዓለም እኮ የራሱን ቢያይ፣ የራሱን በደል ቢያይ፣ የራሱን ኃጢአት ቢያይ ሰውን አይከስም ነበር፣ ሌላውን አይወነጅልም ነበር። ሁላችንም የሆነ ራሳችን ባለማየታችን ብዙ ሰዎችን ጥፋተኛ እናደርጋለን። እኛም እኮ ከጥፋቱ አንዱ እንደሆነ አናውቅም። ለማሰላከል ያመጡት ጥያቄ ነው። ግን ምን አረገ? ከእናንተ ኃጢአት የሌለበት አስቀድሞ የውገራት ሲላቸው ሁሉም አፍረው ትተዋት ወጡ እንጂ እንከን አላገኙበትም። እነሆ በዛሬውም ቀን ደግሞ ወደ ጌታችን ኢየሱስ ክርስቶስ ሰዎች ሶስት ጥያቄ ይዘው መጥተዋል። የመጀመሪያው ጥያቄ እንግዲህ የካህናት አለቆችና የሕዝብ ሽማግሌዎች ናቸው ወደ እርሱ የመጡት። መጀመሪያ በቤተ መቅደስ ገብቶ በሆሳዕና በአርያም እየተባለ እየተዘመረለት እየተነጠፈለት በአህያዋ ውርንጫና በአህያይቱ ላይ ተቀምጦ ወደ ኢየሩሳሌም ሲገባ በክብር ሲቀመጡ ጥላቻ የነበረባቸው ጸሐፍት ፈሪሳውያን ሕፃናቱ ሲያመሰግኑት፣ ሕፃናቱ ሆሳዕና በአርያም እያለ ሲዘምሩ፣ እነሱ ግን በቅናት ተሞልተው ነበር፣ በክፋት ተሞልተው ነበረ። እነዚህ ሕፃናት ዝም ይብሉ፣ ድንጋይ የቢታንያ ድንጋዮች ያመሰግኑኛል አለ። በዚህን ሰዓት ወደ ቤተ መቅደሳቸው ገብቶ አሰስሉ አውጽኡ ዘንተ፣ ይህንን አውጡ አስወግዱ ብሎ ላሙን፣ ጊደሩን፣ በጉን፣ ፍየሉን ከቤተ መቅደስ አጠራ። ቤትየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበደኛ የቀማኛ የሽፍታ ቦታ አደረጋችኋት ብሎ ከቤተ መቅደሱ አጠራ። በጅራፍ አስወጣ። መውጣት የለባቸውን ሰዎች አስወጣ። ጅራፍ አወጣ። ጸሐፍት ፈሪሳውያን በንግድ ይኖሩ ነበረ። ቤተ መቅደሱ የንግድ ቦታ አድርገውት ነበረ። የመነገጃ ቦታ፣ የርግብ ቦታ፣ የላም የጊደር ቦታ አድርገውት ነበር። ይህንን ካወጣ በኋላ ብዙ በሽተኞችን በመቅደስ ዕውሮቹን፣ አንካሶችን ወደ እርሱ አቀረቡና ፈወሳቸው ይላል። እንግዲህ በቤተ መቅደስ መደረግ ያለበትን ነገር አስተማረ። ችግረኞች የሚመጡባት፣ ጸሎት የሚያደርጉባት፣ ከእግዚአብሔር የሚገናኙባት እንጂ ንግድ የሚነግዱባት ቦታ እንዳልሆነች በሰፊው ካስተማረ በኋላ ያ ቤተ መቅደሱ ላይ ሀብት ንብረት የወጣባቸው የሕዝብ ሽማግሌዎችና ካህናት ወደ ጌታ መጡ ይላል። መኑ አህባሃከ፣ ማን አሰለጠነ? ሁለት ጥያቄ ነው። ይሄን ስልጣን ማን ሰጠህ? ይሄንን በምን ስልጣን ታደርጋለህ? ይሄንን ስልጣን የሰጠህ ማን ነው ብለው ሁለት ጥያቄ ጠየቁት። ይሄንን የምታደርግ በምንድን ነው? ይሄን ስልጣን የሰጠህ ማን ነው ብለው ጠየቁት። የማንን ነው የጠየቁት? ጌታ መድኃኔዓለም ነው የጠየቁት። ይሄንን ስልጣን ከየት አገኘኸው? ማን የሰጠህ ስልጣን? ቤተ መቅደሱን ካስወጣን ዘንድ ይሄንን ሕዝብ አንተ እኛን ታስተምር ዘንድ ማን ስልጣን የሰጠህ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም ለጠየቁት ጥያቄ እኔም አንድ ጥያቄ ልጠይቃችሁ አለ። ዛሬ እስኪ እናንተ ልጠይቃችሁ፣ የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር ብሎ ጠየቃቸው። እነሱ ሁለት ጥያቄ ነው የጠየቁት፣ እሱም ሁለት ጥያቄ ጠየቃቸው። የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር? ይሄን ብትመልሱልኝ እኔም እመልስላችኋለሁ፣ በማን ስልጣን እንደማደርግ እነግራችኋለሁ አላቸው። በዚህን ሰዓት ቆም ብለው አሰቡ። ከሰማይ ብንለው ስለምን አልተቀበልካችሁትም ይለናል፣ ስለምን አላመናችሁበትም ይለናል። ከምድር ብንል ደግሞ ሕዝቡ ኤልያስን ያከብሩታል፣ ዮሐንስን ያከብሩታል፣ የእግዚአብሔር ሰው ነው ይሉታል፣ ነቢይ ነው ይሉታል። ስለዚህ ሕዝቡ ይነሱብናል። ስለዚህ ከዚህ ሁሉ የሚሻለን አናውቅም ብንል ነው ብለው ጌታ አናውቅም አሉት። እኔም ይሄን ስልጣን በምን እንደማደርግ አልነግራችሁም አላቸው። አሳፍሯቸው መለሰ። ይሄ አንዱ ጥያቄ ነው። ጥያቄያቸውን በጥያቄ መለሰ። ይሄ እንግዲህ በራሳቸው ነው የመጡት። ሁለተኛ ዙር በማቴዎስ ወንጌል ምዕራፍ 22 ቁጥር 15 ላይ ፈሪሳውያን ከሄሮድስ ሰራዊት ጋራ ወይም ወታደሮች ጭፍሮች ጋራ ደቀ መዛሙርት ጋራ ቀላቅለው የሄሮድስ ሰራዊት ነን ወይም የሄሮድስ ደቀ መዝሙር ነን ብለው እንዲመጡ አድርገው ወደ እርሱ ሌሎች ሰዎችን ላኩ ይለናል። የማቴዎስ ወንጌል ምዕራፍ 22 ቁጥር 15 ላይ ስትመለከቱ ይህንን ቃል ታገኛላችሁ። ስለዚህም ፈሪሳውያን ሄዱና አንድ እንዴት አድርገው እንዲያስቱት እንዲያጠምዱት ተማከሩ ይላል። ሰውን ለማጥመድ መማከር፣ ሰውን ለማሰናከል መማከር፣ ምን ነው ለመዳን ብንማከር፣ ለአንድነት ብንማከር። ፈሪሳውያን ጌታችን ኢየሱስ ክርስቶስን እንዴት እንደሚያጠምዱት ተማከሩ ይላል። ደቀ መዛሙርቶቻቸውን ከሄሮድስ ወገን ጋር ላኩበት ይላል። ወደ ማን? ወደ ጌታ። የተማከሩት እንዴት እናጥምደው ብለው ነው። የመጀመሪያውን ጥያቄ ማን አሰለጠነ፣ ይህን ስልጣን ማን ሰጠህ ብሎ ጠየቁት። ጥያቄውን በጥያቄ መለሰላቸው። ምላሽ አጥተው ዝም አሉ። ሁለተኛውን ግን መንገድ ቅያሽ ቀይሰው መጡ። ወገኖች የተለያየ መንገድ ይመጣብናል። ጥያቄ ፈተና ይመጣብናል፣ መሰናክል ይመጣል። እንዳመጣጡ እግዚአብሔር እንዲያሳልፈን ከኔና ከእናንተ ጽናትና ብርታት ያስፈልጋል። ልንጠነክር ያስፈልጋል። እግዚአብሔር እንዲረዳን ማለት ነው። ስለዚህም በሁለተኛው ጥያቄ ይዘው የመጡት መምህር ሆይ ሽንገላን ይባላል። ይህ አይነቱ ጥያቄ ሽንገላን፣ በውስጡ እምነት የለም ማመን የለም፣ ግን ሽንገላ፣ ውዳሴ ከንቱ፣ መምህር ሆይ በማለት ይሄ ያላመኑበትን ያመኑ መስሎ መምጣት። ስለዚህ መምህር ሆይ አንተ እውነተኛ ይቅርታ፣ አንተ እውነተኛ እንደሆንክ እናውቃለን አሉ። እውነተኛነቱን አውቀው ግን አልተጠቀሙበትም። መምህር ሆይ አንተ እውነተኛ እንደሆንክ እናውቃለን፣ በእውነት የእግዚአብሔር መንገድ እንደምታስተምር እናውቃለን። ይሄ ሁሉ እንግዲህ ውዳሴ ከንቱ ይባላል። ለጌታ ይገባዋል፣ እውነት ነው። ነገር ግን የሚፈልጓት ነገር አለ። እንደዚህ ከኋላ ክበው ወደፊት ግን አንድ የሚጠይቋት ወጥመድ አለች። ሊያጠምዱት የፈለጉት ነገር አለ። ከመንግስት ጋር የሚያጋጩበት፣ ከፖለቲካ ጋር የሚያያይዙበት system ይዘው ነው የመጡት። የመጀመሪያ በውዳሴ መምህር ነህ፣ ከአንተ በላይ መምህር የለም፣ መምህር ሆይ አንተ እውነተኛ እንደሆንክ፣ አንተ በእውነት የእግዚአብሔር መንገድ እንደምታስተምር እናውቃለን። ዘኢታደሉ ለገጸ ሰብእ፣ ለሰው እንደማታዳላ፣ ፊት አይተህ እንደማታዳላ፣ ሀብታም ድሃ እንደማትል እናውቃለን አሉት። ስለዚህ ጥያቄያቸው እዚህ ጋር ናት። ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? ሁለት ጥያቄ ነው። ለቄሳር ግብር መፍቀድ ተፈቅዷል ወይስ አልተፈቀደም? እንግዲህ ቄሳር ማለት የሀገሪቷ ንጉሥ ነው፣ ገዢ ነው። ስለዚህ ይሄንን መሰናክል ይዘው መጡ። መጀመሪያ በውዳሴ በማክበር እውነት እኛ አስመስለው እሱ እውነተኛ ነው፣ እነሱ የሚያምኑ መስለው በመምህርነቱ የሚያምኑ መስለው መጡ። ነገር ግን አመጣጣቸውን ያውቃል ጌታ። ወኢይፈቅድ ይንግርዎ ግዕዞ ለሰብእ፣ የሰውን የውስጥ ፍላጎት ማንም ሊነግረው አይፈልግም፣ እሱ ያውቃልና። ማእምረ ኅቡዓት ነው፣ ልብ ያጨሰውን ኩላሊት ያመላለሰውን ያውቃልና ጌታ። ስለዚህ ለቄሳር ግብር መስጠት ተፈቅዷል ወይስ አልተፈቀደም? ሁለት ጥያቄ ይዘው መጡ። ይሄ በሁለቱም ወንጀል አለበት፣ በሁለቱም ወጥመድ አለበት። መውጫ ቀዳዳ የሚያሳጣ ነው። እንደኔና እንደናንተ ብንጠየቅ እንዲህ አይነት ወዴት እንሄዳለን? ግን ጥያቄ የማያልቅበት ጌታ፣ መልስ የማያልቅበት ጌታ ግን መለሰ። በሁለቱም እናገኘዋለን ብለው ነው የመጡት። በሁለቱም እናሰናክለዋለን ብለው ነው የገጡት። እንግዲህ ለቄሳር ግብር መገበር ይገባል ቢለን የእግዚአብሔር ነኝ ይላል። እንዴት የእግዚአብሔርን ለቄሳር ይገበር ይላል ብለው በዚህ ሊወነጅሉ ነው። የእግዚአብሔር ሰው ነኝ እያለ፣ እውነተኛ ነኝ እያለ፣ አስተማሪ ነኝ እያለ የእግዚአብሔር የሆነውን ነገር በእውነት እንዴት ለቄሳር ግብር ይገበር ይላል ብለው በዚህ ሊወነጅሉት ነው። በሁለተኛ ደረጃ ደግሞ አይገበር ቢለን ይሄ እንደውም በደንብ አድርገን ከንጉሱ ጋር ከቄሳር ጋር እናጣለዋለን፣ እንዴት ለቄሳር ግብር አይገበርም ይለናል ብለው በዚህ ከቄሳር ጋር ለማጣላት ነው። ስለዚህ በሁለቱም እናገኘዋለን፣ ከሁለቱ አንዱ መመለሱ አይቀርም ብለው ነው የጠየቁት። ጌታችን ግን እውነትን የሚያውቅ ነውና በዚህን ሰዓት ነው ጌታችን ኢየሱስ ክርስቶስ እናንተ ክፋታችሁን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? ርዕሳችን ይሄ ነው። እናንተ ግብዞች ስለምን ትፈትኑኛላችሁ? ወገኖች ብዙ የሚፈትነን አለ። በጓደኛ የምንፈተን ሰዎች አለን። በአሰሪዎች የምንፈተን ሰዎች አለን። በቤተሰብ የምንፈተን ሰዎች አለን። በገንዘብ የምንፈተን ሰዎች አለን። በመስሪያ ቤት የምንፈተን ሰዎች አለን። ፈተናችንን ማን ያሳልፍልን? እግዚአብሔር ያሳልፍልን። በትዕግስት እንድናሳልፍ ትዕግስትን ያስተማረን። ስለዚህ እናንተ ክፉዎች ስለምን ትፈትኑኛላችሁ አላቸው። የግብሩን ብር አሳዩኝ አለ። እስኪ የሚገበረውን ግብሩን አሳዩኝ አላቸው። ምክንያቱም እነሱ ሁለት ነገር ነው ይዘው የመጡት። በአንድ በኩል የንጉሱ ስም የተጻፈበት ስዕለ አንበሳ የተሳለበት ነው። በአንድ በኩል ደግሞ ስመ እግዚአብሔር የተጻፈበት ስዕለ ኪሩብ የተሳለበት ነው ሳንቲሙ። ስለዚህ ምን አሉ? ለቄሳር ይገበር ቢል ይሄው ዘእግዚአብሔር አለብሃ የእግዚአብሔር ነው ይላል። እንዴት የእግዚአብሔርን ለቄሳር እንሰጣለን ብለው ሊያሰናክሉ ነው። ምላሽ እናሳጣለን ሊሉ ነው። የቄሳርን ለቄሳር ስጡ ቢላቸው የእግዚአብሔር ሊያሳዩ ነው። የእግዚአብሔር ነው ይላልና እንዴት እናድርግ ብለው በጥያቄ እናስጨንቀዋለን ብለው ነው። የሁላችንን ጭንቀት የሚያስወግድ ጌታ እሱ ግን አይጨነቅም። የእኛን ጭንቀት ለማስወገድ ስለ እኛ ያስባል እንጂ። ግድፍ ላዕለ እግዚአብሔር ሕሊናከ ወውእቱ ይሴስየከ፣ ሐሳብህን ጭንቀትህን ለእግዚአብሔር ስጥ ይላል መዝሙረኛው ቅዱስ ዳዊት በመዝሙር 54 ላይ። እንደዚሁም ቅዱስ ጴጥሮስም የሚያስጨንቃቸውን ሁሉ ለእግዚአብሔር ጣሉ ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ስንመለከት። ስለዚህም ጌታችን ኢየሱስ ክርስቶስ ለቄሳር ግብር መስጠት ይቻላል ወይስ አይቻልም፣ ይገባል ወይስ አይገባም ባሉት ጊዜ ጌታችን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እስቲ ሳንቲሙን አምጡ አሳዩኝ አላቸው። ይህ ስሙ የማን ነው አላቸው። የቄሳር። ጽሑፉ የማን ነው አላቸው። የቄሳር። ስለዚህ የቄሳርን ለማን? ለቄሳር። የእግዚአብሔርን ለእግዚአብሔር። እነሱ ባመጡበት ይጨነቁ። ምክንያቱም በአንድ ሳንቲም ላይ አድርገው ነበር ያመጡት።
ስለዚህ አይለዩት። በአንድ በኩል የቄሳርን በአንድ በኩል የእግዚአብሔርን ስዕልና ስም አድርገውን የመጡት እነሱ እንዳመጣጣቸው ይወጡት ብሎ ምላሹን ለያይቶ ሁለቱን አንድ አድርጎ መለሰባቸው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ ይላል። ወገኖቼ እግዚአብሔር ሲፈቅድ አሳዳጆቻችን ትተውን ይሄዳሉ። አሰናካዮቻችን ቀድመናቸው እንሄዳለን። ስለዚህ ትተውት ሄዱ። ከዚህ በኋላ ነው ሰዱቃውያንም መጥተው ለእውቀት ነው የጠየቁት። እነሱ ተረድተው ሄደዋል። ነገር ግን ሶስተኛ ጥያቄ የጠየቀ ደግሞ አንድ መምህር ነኝ የሚል ጸሐፊ ነኝ የሚል ከእነርሱ መካከል እኔ ደግሞ በእውቀት አሰናክላለሁ ብሎ አዋቂ ነኝ ብሎ ከጌታ በላይ ሁሉን አውቃለሁ ብሎ መጣ። በዚህን ሰዓት በዚሁ በማቴዎስ ወንጌል ምዕራፍ 22 ላይ የምናገኘው ከቁጥር 30 ጀምረን እነሆ በነገር ሊያጠምደው በአነጋገሩ ሊያጠምደው ወይም ደግሞ በእውቀቱ ሊያጠምደው አንድ ጸሐፊ ነኝ አዋቂ ነኝ የሚል ጠየቀው ይላል። ሊፈትነው ጠየቀው። ከሕግ ሁሉ ማንኛይቱ ሕግ ትበልጣለች አለው ጌታችን ኢየሱስ ክርስቶስን። ጌታ ግን መለሰ፣ ትእዛዝ ከሁሉ ይልቅ እግዚአብሔርን በፍጹም ልብህ በፍጹም ልቦና ውደደው የምትል ትበልጣለች። ሁለተኛይቱ አፍቅር ቢጸከ ከመ ነፍስከ፣ ወዳጅህን ወንድምን እንደ ራስህ ውደድ የምትል ናት በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄውን በጥያቄ እንደመለሰለት ከሕግ ሁሉ የምትበልጠው እግዚአብሔርን በፍጹም ልብህ ውደድ፣ ሁለተኛው ወንድምህን እንደ ራስህ አድርገህ ውደድ በማለት ጥያቄያቸውን የመለሰበት፣ በአግባቡ ለመጡት በአግባቡ የመለሰበት፣ በክፋት የመጡት ደግሞ እንዳመጣጣቸው ጥያቄያቸውን በጥያቄ የመለሰበት ነውና በዓለም ላይ ያለን ሁላችንም ኦርቶዶክሳውያን ብዙ ጥያቄዎች አሉ ምላሽ ያጣንባቸው፣ ስለ ኑሮ ምላሽ ያጣንባቸው፣ ስለ ትዳር ምላሽ ያጣንባቸው፣ ስለ ጤናችን ምላሽ ያጣንባቸው። እኛ ቅን ልብ ይዘን በእውነተኛ ሆነን እግዚአብሔርን የምናምን በንጽህ ሕሊና ሆነን እግዚአብሔር ጥያቄያችን እንዲመልስልን ጠዋት ማታ ሳንሰለች ሳናቋርጥ እግዚአብሔርን እንድንጠይቅ እግዚአብሔር ጥያቄያችንን ጸሩ ጻድቃን ወእግዚአብሔር ሰምዖሙ፣ ጻድቃን ወደ እግዚአብሔር ጮሁ። ጩኸት ጥያቄ ነው። ጾምና ጸሎት ጥያቄ ነው። ወደ እግዚአብሔር እጅን መዘርጋትና ጠዋት ማታ እግዚአብሔር ሆይ ፍረድልኝ ማለት ጥያቄ ነው። እግዚአብሔር ጥያቄያችንን የሚመልስበት ጊዜና ሰዓት አለው። ለሁላችንም በጎውን ምላሽ እግዚአብሔር ያደርግልን ዘንድ ትንሣኤውን በሰላም ያሳየን ዘንድ የአምላካችን መልካምና ቅዱስ ፈቃዱ ይሁን። ስለምን ትፈትኑኛላችሁ? በተለያየ መልኩ የሚፈትኑንን ፈተናዎቻችንን ሁሉ እግዚአብሔር ያርቅልን። የኢዮብን ትዕግስት ይስጠን። ወስብሐት ለእግዚአብሔር። ይቆየን።